እመቤታችን ባንቺ ምልጃ፣ ባንቺ ምልጃ፣ ድንግል ማርያም ባንቺ።
Happy birthday.
እመቤታችን ባንቺ ምልጃ፣ ባንቺ ምልጃ፣ ድንግል ማርያም ባንቺ።
Happy birthday.
እኮ እግዚአብሔር አሁን እኔ ወደዚህ እንትን ውስጥ አትራቂባት፣ ግን ለወደፊቱ እግዚአብሔር ያውቃል።
አሁን እስካሁን ባለው እሺ
እኔ እና አንቺ በግል አናወራም እንደ ህዝብ ቁጭ ብሎ እየጠበቀሽ እና እንዴ
ቤተሰብ ነው ይሄ ህዝብ ማለት የኛ ቤተሰብ ነው፣ አካል ነው፣
እውነት ነው።
no አይደል፣ የሚዘምሩ አሉ ትልልቅ እነ ዘማሪ ቀዳሚ ጸጋ ምናምን እኛን እየጠበቁ አሉ።
ጥያቄው ቅር የሚያሰኛችሁ ከሆነ ይታለፍ ወይስ እንስማ ትላላችሁ?
የኛ ናቸው፣ አካላችን ናቸው። እንዴት ነው አስተያየት ከነሱ ተቀበይልኝ
No አይደለም፣ no እንዴ፣ አይ ማለት እነሱ no አስተያየት ሳይሆን no አስተያየት
እስቲ ተቀበያቸው። አይሆንም አንዬ ካልፈለጉ እናቆማለን።
እንስማ፣ እኛ ደስተኞች ነን እያሉ ነው።
አይ ጊዜያቸውን
አዎ
በድምፅ
እንዳንበላ ነው።
ጊዜያቸውን ተሻምተናል፣ እያወሩ ነበረ ምናምን።
እንስማ እንስማ ይሰማ በእውነት።
No ይሰማ። አይ comment ኦች ናቸው። አዎ comment ኦች እንዴ guest ላይ ደርሷል።
እሺ። እነ ዲያቆን ዘማሪ ቸሬ ምን ትላላችሁ?
በቃ እሺ። አይ
እየተጠየቃችሁ ነው።
ፎቶ እንዳይወጣ አይደለም እናቴ፣ በዚህ ቀን ጥያቄ ይጠየቃል።
አይ ምንድነው መሰለሽ፣ አሁን ለምሳሌ በየዓመቱ ልደት እያልን ስናከብር ቆይተናል እስከዛሬ ድረስ ከበርን።
አይ አባ
ስናከብር ደግሞ ከአንዱ ዓመት የሚቀጥለው ዓመት፣ ከአንዱ ዓመት የሚቀጥለው ዓመት የሚጠበቁ ነገሮች አሉ ከአንቺ፣ ኃላፊነት የመሸከም፣ ብዙ ነገሮች በአስተውሎት የመጓዝ፣ ነገሮችን ክፉና ደጉን ለይተሽልኛል ወይስ ገና ነሽ? ጥያቄ ነው እኮ ባጭሩ።
እሱ በተግባር ነው እኮ የሚታየው።
ይህንን ሀሳብ እኔም እጋራዋለሁ። ለምንድን ነው አሁን አንቺ ወደ ትልቅ ወይም አዋቂ ወደሚባሉ አንድ ሰው 18 ዓመት ከሞላ በኋላ ይህ ሰው እንደው ምንድን ነው አንድ ወቅት መጽሐፍ ቅዱስ ላይ ሲጠየቅ ሲሉ ሰውየው ምንድን ነው ያሉት? አይ እሱ ሙሉ ሰው ነው አሉ። እሱን ጠይቁት እኛ ጋር ነው አሉ። አሁን እኛ እንደዚህ ብለን ለማለት በአንቺ ላይ confidence እንዲኖረን ኃላፊነት የመሸከም፣ ለምሳሌ እናቶቻችን አባቶቻችን አንቺን ሲያክሉ እኮ አግብተው እኛን ወልደው ሊሆን ይችላል። ስለዚህ ይህን ኃላፊነት ለመሸከም፣ እንደዚህ ትዳር ለመያዝ፣ ህይወትን ለመመስረት፣ ብቻሽን ለመኖር እንደዚህ አይነት ነገሮችን ብቁ ነኝ ብለሽ ታስቢያለሽ ወይ? ራስሽን ስትመዘግቢ እንዴት ነው? እስከ ዛሬ እኛ አሳድገን አሁን በቃ እንግዲህ እስቲ አንቺ ራስሽን ትችያለሽ ብለን ብንል ትችያለሽ ወይ?
ቤተሰቦቻችን
እንዴ እችላለሁ።
ይህንን የምንጠይቀው ለምንድን ነው?
ጋር ነው እያወጣን ያለ ነው። አሁን
አሁን አንቺ በአንቺ ውስጥ እኔ እንግዲህ ትልቅ ነኝ፣ ከዚህ በኋላ በራሴ እወጣለሁ በራሴ እገባለሁ የምትያቸው አንዳንድ ነገሮች ስለሚኖሩ እነዚህ ነገሮች በቃ እሺ እንደፈለግሽ ውጭ ግቢ ለማለት ኃላፊነት መጣል አንቺ ላይ ይኖርብናል ማለት ነው።
እውነት
ይሄንን ነው። ስለዚህ ይሄ ይጣልብሻል ወይ?
ይጣልብሻል ወይ?
እሱም በተግባር ታዩታላችሁ እኮ ግን እንደ
ለምንድን ነው አንዳንድ ጊዜ እኛ ስናይ የዋህነት ያጠቃል። አንዳንድ ነገሮች ስላሉ እንዳትጭበረበሪ እንዳትሸወጂ በትንሽ
በትንሹ አይደለም
ወይኔ ጉዴ!
ነገሮች
አይ ዛሬ ድረስ
እንትን ነው ትንሽ ነገር ማመን። አሁን እሷ ሰውን የማመን በት የሆነ ግልጽ ነው።
አሁን ኃላፊነት የማሸከም ነው።
እኔ ግልጽ ነው ንግግሬ።
በቃ ተዋት፣ ቤዚ የተጨነቀችብን ነው እና
አይ
እንዴ እናቴ
ብለዋል።
ቤተሰብ አይደሉ እንዴ? ቤተሰብ ናቸው። ይሄ ምንም እንትን የለም። የዋህነት ምንድን ነው የሚባለው?
የዋህነት ታዲያ መጥፎ ነው እንዴ? ኧረ ጉዴ!
አንዳንድ ጊዜ ደግሞ ብልህ መሆንም ያስፈልጋል።
እሺ ሆን ብለን ነው ይሄንን ያመጣነው እንጂ ለሌላ ነገር አይደለም።
ለማንኛውም እንኳን ተወለድሽ፣ እግዚአብሔር አምላክ በእድሜ ላይ እድሜ ጨምሮ ለዚህ ስላደረሰሽ ደስ ብሎናል።
Fun እንደ fun እየሰጠን
እንኳን እዚህ ደረጃ ደረሽልን።
እውነት ነው ፈጣሪ። አሜን።
ከክፉ ነገር ጠብቆ እግዚአብሔር አምላክ በቸርነቱና በምሕረቱ ለእኛ በደል ለእኛ ኃጢአት ሳይሆን እሱ ጸጋውን እያበዛ፣ እኛ ጠብቀን ሳይሆን እሱ እየጠበቀ፣ ጠባቂው መልአኩ ሁሉ ጊዜ እየላከልሽ ከክፉ ነገር ከሚያሰናክሉ ነገሮች ከብዙ ነገሮች እንደጠበቀሽ ሁሉ አሁን ቀሪ ዘመንሽን ደግሞ የእሱ ጥበቃ ሳይለይ፣ የእመቤታችን ጥበቃ ሳይለይ፣ የቅዱሳኑ መላእክት ጥበቃ ሳይለይ፣ በህይወትሽ ላይ ደግሞ እንቅፋትና እንቅፋት እንዳይነካሽ። በእርግጥ በአሁን ሰዓት ይህንን ስናገር ብዙ ነገሮች አይምሮ ብዙ ነገር ብዙ ቦታ ይሄዳሉ። በሀገራችን ያለውን ነገር አስባለሁ። እኛ ልደት የምናከብርበት ጊዜ አይደለም። አሁን የምናዝንበት የምናለቅስበት፣ ሰዎች በዚህ ሰዓት መከራ ውስጥ ጭንቅ ውስጥ ያሉበት ሰዓት ነው። ሰዎች ቤታቸው ፈርሶባቸው እያለቀሱ እያዘኑ ጅብ እየበላቸው የሚበሉት እያጡ እየወደቁ ነው። ለዚህም ነው ሙሉ ደስተኞች ማለት ውስጣችን ደስ ብሎት እንኳን ተወለድሽ ስንል ደስ እያለን ሳይሆን ብዙ ነገሮችን አይምሯችን እያወጣ እያወረደ እነዛ ነገሮች እያሰብን ሰው በጦርነት በገዛ መንግስት በገዛ ወታደር እየተገደለ ያለበት ሰዓት እኛ እዚህ በነፃነት እንኖራለን በሰው ሀገር። እዛ ሀገራችን ላይ ግን በሀገራቸው ነፃነት አጥተው ነፃነታቸውን ተነፍገው እንደ ዜጋ የማይቆጠሩ ሆነው ተሸማቀው የሚኖርበት ሀገር ሆኗል። ሰው እንደፈለገ የማይናገርበት፣ እኛ በባዕድ ሀገር መጥተን እንደፈለገ እንናገራለን፣ እንደፈለገ ወጥተን እንገባለን። ብናመሽ የሚናገር የለም፣ ብንወጣ ብንገባ የሚናገረን የለም አይደለም። በሀገራችን ላይ ግን ይሄ ነፃነት የለም። ወንድሞቻችን፣ ወገኖቻችን፣ ዘመዶቻችን እዛ ኢትዮጵያውያን መከራ እያዩ ይህን ስናስበው እንዴት ውለን ደስተኛ ሆነን እናክብር። ስለዚህ ይህንንም ስናስብ እግዚአብሔር አምላክ እነሱንም እንዲያስባቸው፣ ለአንቺ እድሜና ጤና እንደሰጠሽ ሁሉ ለእነሱ ደግሞ ነፃነታቸውን እንዲሰጣቸው፣ ወገኖቻችን ነፃ እንዲወጡ፣ እግዚአብሔር አምላክ አለሁላችሁ እንዲላቸው እንዲደርስላቸው እንመኛለን። ይሄ ነው ምኞቴ። እኔ ከምንም በላይ ደስ የሚያሰኝ ነገር ወገኖቻችን፣ ዘመዶቻችን እዚያ ያሉት ሀገራችን ላይ ያለው ነገር እንደው ይሄ የዘር ፖለቲካውም ይሄ ክፉ ሴረኝነቱ ምናምኑ ክፉ ነገሮች በሙሉ ተወግደው በእግዚአብሔር ቸርነት ጸሎታችንን እግዚአብሔር ቢሰማ መልካም ዘመን እንዲያመጣልን እንመኛለን። አንቺም ደግሞ ቀሪ ዘመንሽ ብሩህ የሆነ ደስታ የምታገኝበት፣ ፍቅር የምታገኝበት፣ እግዚአብሔር አምላክ ጸጋውን የበለጠ የሚያበዛብሽ፣ በቤቱ ኖረሽ እሱን ደስ አሰኝተሽ ለቤተሰብሽ የምትታዘዢ፣ ለወንድም ለእህቶችሽ እንደዛው ለሁሉም ለወገኖችሽ ሁሉ የምትሆኚ መልካም ዜጋ እንዲያደርግሽ፣ መልካም ስብዕና እንዲሰጥሽ እግዚአብሔር አምላክ ቸርነቱ ፈቃዱ ይሁን። እንግዲህ መልካም አዲስ ቀሪ ዘመን ረጅምና ደስ የሚል የጤና የፍቅር የሰላም ዘመን ይሁንልሽ።
አሜን አሜን
እንኳን ተወለድሽልኝ።
አሜን። አመሰግናለሁ። እንዴ እሱ በራሱ አፍ ነው። አንቺ እሱ የተናገረ በራሱ አፍ።
አይ አለ አሁን በጣም ትልቅ ነገር እንዲህ የተናገረው በጣም ሕሊናን ይመታል። አሁን ያንቺን ልደት እንትን እንደዚህ አልነበረም፣ ታውቂያለሽ እንዴት እንደነበረ። አሁን ግን ውስጣችን በጣም ለመናገር ራሱ ሕሊናን ያማል እና እዛ ያለው ህዝብ እንደዛ እየሆነ ምን እያለ እኛ እዚህ ሰላም ቦታ ተቀምጠን እንዲህ አይነት ነገር ማድረግ በጣም ይረብሻል እና እግዚአብሔር አምላክ ሰላሙን ያምጣልን።
አሜን።
ደስታም ሁሉ ነገር የሚሆነው በሀገርና በህዝብ ነው። ህዝብ ሰላም ሲሆን ሀገር ሰላም ሲሆን ነው እና መድኃኔዓለም እንደው የአስራት ሀገር ብሎ ለእናቱ እንደሰጣት ሰላሙንና ጤንነቱን ሰጥቶ ሁሉም ስቆ የሚወጣበት፣ ህፃናት ዛሬ ያለ እናት ያለ አባት እየቀሩ ባሉበት ሰዓት ላይ ስለሆነ ትንሽ እንትን ብለናል፣ ተረባብሸናል፣ አልተመቻቸንም። ግን እግዚአብሔር አምላክ ይመስገን ይህን ያህል እድሜ ላኖረሽ አምላክ ክብር ምስጋና ይድረሰው። ቀሪ ዘመንሽን እግዚአብሔርን የምትፈሪበት፣ ሰዎችን የምታከብሪበት፣ በቃ እንዴት ነው ንጹሕና ጥሩ ሰው እንድትሆኚ መድኃኒዓለም ይርዳሽ። በተለይ በዘር በሃይማኖት ሰዎችን የማትከፍሊ እኩል በእኩል የምታይ ሰው ያደርግሽ። ለሰዎች ቅን ሆነሽ መልካምን ነገር ሁሉ ከአንቺ ሰዎች ተምረው ሰዎችን የምታንሺ እንዴት ነው ወደ ፍቅር የምትመልሽ ሰው ያደርግሽ። እኔ ሁሌም የምለምነው አምላኬ ይሄንን ነው። ሰዎች በፍቅር ሰዎችን መሳብ እንጂ ሰዎችን ማራቅ እንዳይሆን ሁሌም እመኛለሁ እና መልካም ሰው ያደርግሽ። በቃ ሰዎች በአንቺ የሚጸኑ የሚለወጡ ያደርግልሽ። በተረፈ እንግዲህ አዌ በደጃቸው አሳድገው እዚያ ያደርሰዋል። ቀሪም ደግሞ እሳቸው ናቸው የሚያውቁት፣ እኛ ምንም አናውቅም። እግዚአብሔር የተመሰገነ ለዚህ ላደረሰን ለሁላችን።
Happy birthday.
አይባልም።
ኧረ ዘማሪዎች እንኳን አንቺ ስታይና ስነሱና
ዘምሩልን በያቸው።
እሺ እነሱን እንትን በያቸው።
እሺ አሁን ደግሞ እድሉን እንግዲህ እዚህ ላይ ላሉት ለነ ዘማሪ ቸርነት ከናን እዚህ guest ላይ ያላችሁት በሙሉ እንግዲህ ሀሳባችሁን መግለጽ ትችላላችሁ። የምትፈልጉትን ኪሩ መጧል። ተንፍሱ ተንፍሱ። የለም ጸጥ ብሏል።
እሺ፣ እኔ ከላይ ስላለው የበላይነት እንዳይሰማኝ እንጂ ክህነት ያላቸው አሉና እነ ዘማሪ ዲያቆን ቸርነት ቢቀጥሉ ጥሩ ነው። እነ መሌም እንደዛ።
አረ ተናገሩ ተናገሩ። ቤዝዬ እንኳን አደረሰሽ። እግዚአብሔር አምላክ ረዥም እድሜ ከጤና ጋር ይስጥልን። በእውነት አንቺን ስናይ ቤተሰቡን ስናይ እጅግ ደስ ይለናል፣ እንኮራለን። እንግዲህ የቤተሰብን ምክር ደግሞ መቀበል ጥሩ ነው። አባታችን ያነሱት ሀሳብ በጣም ትልቅና ገንቢ የሆነ ነገር ነው። እኔ ቤዚ ሰዓት የምማርባት ሌላ መጽሐፍ ናትና ምክንያቱም ቅድም እንደተባለው ሰዎች ልደታቸውን በተለያየ ቦታ በክለብ በተለያየ ነገር ስለዚህ DMV area ያለ እናውቃለን እና ክለብ ሄደው አልባሌ ነገር አድርገው የሚጠቀሙትን ተጠቅመው በተለያየ ነገር ነው የሚያከብሩት፣ በዘፈን ነው የሚያከብሩት።
ግን እግዚአብሔር ይክበርበት ብላ ከቤተሰቦቿ ጋር እዚህ ጋር ካለን ወንድሞቿ እህቶቿ ጋር ይሄ ሁሉ ህዝብ 1800 ህዝብ በእሷ አገልግሎት የሚደሰት የተደሰተ በእናንተ በቤተሰቦቻችሁ ወይም በቤተሰብ የተማረ ነው። እውነት ለመናገር እናንተም አስተማሪዎች ናችሁ። ምክራችሁ፣ ጸሎታችሁ ሁሉ አስተማሪ ነውና በዚህ እግዚአብሔር እናመሰግናለን። እውነት ለመናገር ቤዚ ጠንካራ አገልጋይ ናት። አሁን ደግሞ በደንብ more እየቀረብኳት ስመጣ ሳያት በአገልግሎቷ ደግሞ በጣም በጣም ለብዙዎች አስተማሪ ስለሆነች እድለኛ ናችሁ ቤተሰቦች፣ እንዲህ አይነት ልጅ ስለወለዳችሁ፣ እንዲህ አይነት ቤተሰብ ስለተወለድሽ ደግሞ በጣም እግዚአብሔር ልታመሰግኝ ይገባል። ብዙ እንጠብቃለን። በዚህ እድሜሽ ብዙ ነገር አለ። አሁን comment ላይ የምናያቸው ብዙ ነገሮች አሉ፣ ስድቦች አሉ፣ ነቀፌታዎች አሉ፣ አልባሌ ንግግሮች አሉ። የተለያየ ነገር የሚጽፉም ይኖራል። ማለት አንቺ ካለሽበት ከዓላማሽ የሚያሰናክል ብዙ ነገር ሊመጣ ይችላል። ግን መሰናክሎችን በእግዚአብሔር ሐሳብና በእግዚአብሔር ፈቃድ በጸሎት ጭምር እንደምትሻገሪውና ትልቅ ለብዙዎች አስተማሪ ሆነሽ እንደምትኖሪ እናምናለን። የሚቀጥለው ዓመት ደግሞ የተሻለ ነገር ላይ ሆነሽ እግዚአብሔር እንደምናመሰግን ተስፋ አደርጋለሁ። ቀሪ ዘመንሽ የተባረከ ይሁንልን። ወላዲተ አምላክ ድንግል ማርያም የምታገለግያት እሷ ደግሞ በብርሃን ቀሚሷ ትሸፍንሽ። ድንግል ማርያም ከአንቺ ጋር ትሁን። በጣም እጅግ ደስ ብሎኛል። ከጠዋት ጀምሬ ስከታተል ነበረ። ከ post ከተደረገበት ከፎቶ ጀምሮ ነበርኩኝ። ቤዚዬ ረጅም እድሜ ከጤና ጋር ይስጥልን፣ ክብር ያድልልን። ደግሞ እንደዚህ ልደትሽ እንዳከበርሽ አላማሽን አሳክተሽ ትምህርትሽን ወይም ደግሞ እቅዶችሽን አሳክተሽ ደግሞ እግዚአብሔር የተሻለ ነገር ላይ አቁሞሽ ቆመን ዘምረን ለእግዚአብሔር ክብር አሸብሽበን ደግሞ ወደፊት እንደምንደርሽ ደግሞ ተስፋ እናደርጋለን። አሁን ፕላንሽ ላይሆን ይችላል፣ እቅድሽ ላይሆን ይችላል፣ ጉዞሽ ላይሆን ይችላል። ግን እግዚአብሔር መልካም ነው፣ ይሄን ያደርጋል ብዬ ተስፋ አደርጋለሁ። እንዲህ ልደትሽ እንዳከበረን ደግሞ በአደባባይ ደግሞ ወጥተን እግዚአብሔር እንድናመሰግን እሱ መልካም ፈቃድ ይሁንልን። እንወድሻለን፣ እናከብርሻለን። ቤተሰቡሽን እግዚአብሔር ይጠብቅልን። ድንግል ማርያም አትለይሽ።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እናመሰግናለን። ቀጣይ ባለው ስንት ነው ከስር ያለው?
እሺ ኪሩም አለ፣ ከነአንም አለ።
ከነአንዬና መሌ ቢቀጥሉ ማኪታም አለች። እነሱ መጨረሻ ላይ ላሉ።
እሺ መሌ ምትላ mute ነህ። አረ ሀሳብ ስጡ። ከነአን፣ መሌ።
ኪሩ ቀጥል እንጂ፣ ኪሩ ቀጥል።
አመሰግናለሁ። 3 ደቂቃ እንደምትሰጡኝ ተስፋ አደርጋለሁ። ቤዝዬ፣ በንስር ሕይወት ውስጥ ንስር 70 ዓመት ይኖራል። በ35ኛ ዓመት ግን ራሱን የሚፈትንበት ዘመን ይደርሳል። ማንቁርቱ ይዞራል፣ እግሩ ጥፍሩ ይታጠፋል፣ ላባው ይወይባል። ከዛ በኋላ ይህንን የሚያደርገው ረጃጅም ንቃቃታማ ተራራ ላይ ይወጣና ጥፍሩን ይነቅላል፣ ላባውን ያነሳል፣ ማንቁርቱን ያወጣና መለመላውን ይቀርና ቀሪውን 35 ዓመት ለመኖር 5 ወር ይፈተናል። ስለዚህ እኛ የሰው ልጆች ምን ያህል እድሜ እንደምንኖር አናውቅም። ነገር ግን የሆነ